እስኪ በተከታይነት በቅርቡ ነው የተሞሸረውና አጠር ያለ ቆይታ ከኔ ጋር ያደርጋል። ኮሜዲያን አሰፋ ተገኝን ሞቅ አድርጋችሁ ተቀበሉልኝ። ሙሽራው እስኪ ቁጭ በል። አቤት ሼሪ እናመሰግናለን። ለአሰፋ ተገኘ ባካችሁ። ኮሜዲያን አሰፋ እነሆ ለእሱ ምን ይሳነዋል አገባ።
አዎ።
እንኳን ደስ አለ።
እንኳን አብሮ ደስ ያለን ሰይፍሻ።
አገባ። በጣም ስሰማ ደስ ብሎኛል። በቃ የመጨረሻው ትልቁ ወንደላጤ አንተ ነበርክ አይደለ? ምን ታፈጣለህ?
ተጀመረን።
ጥሩ ነው። ትዳር እንዴት ነው?
ቆንጆ ነው። አንተ የማርያም መንገድ ስትሰጠን እኛ ገባን።
አይ አንዱ ጓደኛ ትዳር እንዴት ነው ስለው የት ነበርክና ፍርፍር ይበዛዋል አለኝ። ያንተ እንዴት ነው?
ኧረ እኔ እግዚአብሔር ይመስገን ገና በፕሮቫው ራሱ በጣም ተደስቻለሁ።
ጥሩ ነው ያለበት ነገር።
አይ ቆንጆ ነው። እኔ ተስማምቶኛል።
ባለቤትህን እያየው ነበር ፎቶዎችና በጣም አርቲስት አይደለችም አይደለ?
አዎ አዎ።
በጣም ሽጉጥ ብለህልኛል።
ምን አማራጭ አለ?
የት ተዋወቃችሁ?
በአጋጣሚ ያው ጓደኛዬ ነው እንደዚህ ስለ አንዳንድ ነገር ስናወራ በአብዛኛው ያው መንፈሳዊ እንቅስቃሴዎች ውስጥ እንቀሳቀሳለሁ እኔና የቤተ ክርስቲያን ጉዳዮች ምናምን እንደዚህ እንትን ስንል ከእሱ ጋር በቤተ ክርስቲያን እንግባባለን። እና ትዳር ጥሩ ነው አለኝ። ጥሩነቱን መቼ አጣሁት፣ ለትዳር የሚሆን ጠፋ አልኩት። ጋሻ ይባላል። ከዛ አይ አንተ ራስህ ዓይንህን አልገለጥክም እንጂ ዙሪያችንን በጣም ለትዳር የሚሆኑ ብዙዎች አሉ አለ። ለምሳሌ አልኩ ያንተም የኔም ባህሪ ያውቃል። ከዚህ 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 ነገር ነፃ የሆነችና እግዚአብሔርን የምትፈራ ከሀብት ከንብረት ይልቅ የእግዚአብሔር ነገር የሚያሳሳት ብትሆን ደስ ይለኛል አልኩ። ከዛ ያው አንዳንድ ቦታዎች ላይ በመንፈሳዊ ጉዞ ምናምን ተገናኘን። ከዛ ያው እንግዲህ ፈረስ ያደርሳል እንጂ አይዋጋም ብሎ ዞር አለ።
አንተ ቀጠልክ።
እኔም ተተያዘ አይቀር አልኩና ይኸው በስንተኛው ጊዜ 8 ኮሜዲያን አሰልፌ።
እኔ እኮ ሚዜው በዛብኝ በጣም ምንድን ነው?
እንግዲህ እኔ ሁሉንም ወዳቸዋለሁ። አንዱን አምጥቼ አንዱን ሚዜ አይደለም ብለው የሚያኮርፉ መሰለኝ። ደረደርኩታ። እኔ አንተ ወንድም ደረደርኩታ ሁሉንም ስምንቱንም።
ደረደርከው። እንደውም አንዱ ሚዜ ጋር ደወልኩ። እንዴት ነው ስለው ሰይፉ አለ ሀብታም ሰርግ ላይ አሁን በጠረጴዛ ላይ አንድ black፣ በጠረጴዛ ላይ አንድ black አይደል ያለው አለኝ። አዎ አልኩት። እዚህ አሰፋ ሰርግ ላይ በጠረጴዛ ላይ አንድ አርቲስት፣ በጠረጴዛ ላይ አንድ አርቲስት አድርጎ ነው የሚያገባው አለኝ። አርቲስት በአርቲስት ነበርክ።
በጣም በጣም በዚህ አጋጣሚ አርቲስት ጓደኞቼን ሁሉንም ሁሉንም ማመስገን እፈልጋለሁኝ። እጅግ በጣም በርካታ አርቲስቶች ነበሩ የነበሩትና ለስብሰባ በአንተ ሰርግ ላይ በጠራናቸው ሁላ ተብሏል። ምክንያቱም በስብሰባ ሲጠሩ ብዙ ጊዜ በአንድ ላይ እነሱ እንደዚህ ማግኘት ይከብዳል። ምን ያህል ቢወዱ ነው አሉ። እንግዲህ የሰው ፍቅር ይስጣቸው አልኩኝ።
ስንተኛ ቀን ነው ዛሬ?
ለዳግማ ትንሳኤ ነው ያገባሁት። ያው አሁን ገና ገና ካሁኑ እየወፈርኩ ነው፣ እየተስማማኝ ነው፣ ድምፄ እያማረ ነው።
ላላገቡት ምንድን ነው የምትለው?
እንዴ ላላገቡትማ እንግዲህ አግቦ ሚስትን የመሰለ ነገር የለም። እውነት እውነቴን ነው። ከዛ በፊት አንዳንድ የሚማረሩ ሰዎች ሚስት አቅፎ መተኛት የጋለ ካውያ አቅፎ መተኛት ነው ይሉ ነበር። የተሳሳተ አመለካከት ነው።
ተመችቷል አሰፋ
እንዴ እንደው እኔ ለሰው የሚያካፍሉት ቢሆን ኖሮ እንካፈላለን። ምግብ ስትበላ ነው አይደል? ምግብ ስትበላ ጎበዝ እንብላ ትላለህ። መቼም ቆንጆ ሚስት አግብተህ ጎበዝ እናግባ አይባሉ ነው።
ስለዚህ በጣም ተመችተዋል።
በጣም ተመችቶኛል።
አንድ መንፈሳዊ ሰውዬ ባለፈው ሳምንት አንድ ለቅሶ ላይ ሲያስተምሩ እንዲሁ ስለ ትዳር አንዱ አገባ አሉ። አገባና ከቀን አንድ ጀምሮ ጧት ጧት ቁርስ ሙሉ ጠረጴዛ ነው የኔ ጌታና ብላ ነው። ሁለተኛው ቀን ላይ ጠረጴዛው ሙሉ ነው። እንዲህ እንዲህ እያለ 3 ወር ሙሉ አሉ። በቃ ጧት ጧት ሲነሳ ግጥም ይላል ጠረጴዛው።
በሶስተኛው ወር ላይ ብድግ ሲል አንድ ቀን ጠረጴዛ ባዶ።
እንዴ ለምን?
እሱም ይህን ያለው ምን ነው አላት። አንዳንዴም እኮ አይበላም አለችው። ማለት ያው ሰው እኮ አንዳንዴ ደክመዋል።
ልክ ነው።
አይ እንደዚህ ከሆነ ልብላ ውጭ ፈላልጌ ብሎ ወጣ አሉ ሰውየው። ወጥቶ ልክ ምግብ ቤት ሊገባ ሲል አንዱ እያገባ በሾፌር ይሄ መኪና አለ አይደል? ፒፕ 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 እያለ ሲሄድ አየውና እንዲህ ብሎ አይ ከ3 ወር በኋላ ቁርስ ያለ መስሎሃል።
በነገራችን ላይ እንደዚህ አይነት አባባሎች እኔም ጋር ያጋጥማሉ እና እኔ አላምንባቸውም። ሰይፍዬ ለመሰላ ምናልባትም ብዙ ወንደላጤና ብዙ ሴተላጤ እንዲበዛ ያደረገው ይሄ የሚናፈሰው ወሬ ይመስለኛል። ያስፈራል።
ግን አሁን በአንድ ሳምንት እንዲህ ማለት ትችላለህ?
አይደለም፣ ስለ እኔ ብቻ አይደለማ። አንዳንድ ትዳሮች አሉ አሁን ደስ የሚል አሁን እንግዲህ ስንሰማ እንደዚህ አቦ ዝም ብሎ ድካም ነው ምን ያደርግልሃል ምናምን ይላሉ። እንዴ ሳይሞከር ድካም ነው ከማለት ሞክሮ ድካም ነው ማለት አይቀልም እንዴ? እና እንዲያውም አንዳንድ ጊዜ ምን ይላል፣ ድሮ ድሮ በእኛ ጊዜ ዘፈን ሲዘፈን የዛሬ ዓመት ኦ የዛሬ ዓመት የነማሙ አባት ነበረ። ዛሬ ነገሩ ተቀይሮ የዛሬ ዓመት ኦ የዛሬ ዓመት ከፍተኛ ፍርድ ቤት። እና እንደዚህ አይነቱ አባባል እንደ አባባል ብቻ የማይወስዱት አሉ። ከዛ ትዳርን እንደ ተላጠ ሽቦ የሚሻል እንግዲህ አስቡ። የኔስ እግዚአብሔር ይመስገን መለስ ብሏል።
አይ ተቀብቷል።
ምን
ካውያ ነው።
እኔ የት አባቴ ልሂድ? የት ልድረስ? ቅድም ሊስትሮቹ አጠገቤ ቆመው ኪዊ ነው ካሜል ነው ሲሉ ነበር። አሁን ደግሞ ሰይፉ ተቀብቷል። ምን አለ ቻል ብታደርገው።
አይ ሳየው እኮ ብዙ ጊዜ ክረምት ላይ ስንቀጥረህ እኮ አትወጣም። ትዝ ይልሃል?
ልክ ነው።
አንድ ያሰፋ ነግሬያቸዋለሁ። ይቀባልና ጓደኛችን አርፎ ለቅሶ ቤት ቀብር ላይ ትዝ ይልሃል?
ያኔ።
ዝናብ ዘንቦ አስከሬኑ እየተቀበረ ማለት ነው። ቆሞ አየዋለሁ። ዝናቡ ቀጥቅጦት በዚህ በኩል እንዲያርጎ አርጎ ብቻ በዚህ በኩል ጥቁር ነገር ወረደ። ከዛ ምን ተባለ? አሴ እንዴት ቢወደው ነው ጥቁር እምባ ያለቀሰው? እኛንን የምናውቀው።
ዞሮ ዞሮ ምን አለ እንዲህ አይነት ነገር ያጋጥማል። አሁን ወዶ አይደለም ሰው። እኔ በነገራችን ላይ ያው ምን አስባለሁኝ እንደው የ marriage guidance ቢኖር፣ ይሄ የትዳር አማካሪ ቢኖር በጣም በጣም ውጤታማ ይሆናል ብዬ አስባለሁ። ምክንያቱም እንግዲህ ማህበረሰብ የሚባለው ከቤተሰብ ነው። ቤተሰብ በጥሩ ሁኔታ ከተገነባ ማህበረሰብ ይኖራል። ማህበረሰብ ካለ ሀገር ትኖራለች። ስለዚህ ሁሉም የሚመለከተው አካል እዚህ ላይ ትኩረት ቢሰጥበት። እኔ አንድ የገጠመኝን ነገር ልንገርህ። እህቴ ጓደኛዋ መስሪያ ቤት ውስጥ ማግባት ትፈልጋለች እና እኔ ማግባት እፈልጋለሁኝ ግን ባል አጣሁ ትላለች። እንዴ አብደሻል እንዴ ባል እንዴት ይጠፋል? እምልሽ እኔ እንደው ምንም ይሁን ምን ብቻ ባል መሆኑ ነው የምፈልገው፣ ማግባት ነው የምፈልገው። ዝም ብሎ በቃ ዝም ብሎ ባል ባል ብቻ ባል። አዎ በቃ ሱሪ ለብሶ የሚሄድ ወንድ ልጅ የሆነ ባል ነው። መልክ አትይም አልልም፣ እውቀት ብር ምና አልልም። ታዲያ ከመስሪያ ቤትሽ ለምን አንዱን አትይዥም? እንዴት ብዬ ነው የሚይዘው? እንዴ መንገድ ላይ ዝም ብዬ አላንቀው ነገር እምልሽ ይኸውልሽ፣ ምን ማድረግ አለብሽ? ትግባቢውና በሀዘኑም በደስታውም ጊዜ share ታደርጊዋለሽ፣ idea እንትን ትይዋለሽ ምናምን። በዛ ውስጥ ስትላመዱ ወደ ፍቅር ውስጥ ትገባላችሁ። ከዛ ያገባል ወይ እንትን ሄድኩኝ። አንዳንዶቹ ጋር ለቅሶ ሲኖርባቸው ለማላውቀው ሰው ሄጄ አልቅሼ ነው እየየ ብዬ ነው። ሰርግ ሲኖርባቸው ለማላውቃት ሴት ትከሻ እስኪወልቅ ድረስ ጨፍሬ ነው። ግን የሁሉ ሆኖ የሚያገባኝ አጣሁ። አይዞሽ በቃ እግዚአብሔር አለ ምናምን ሲል ለልጅቷ ኮንዶሚኒየም ባለ ሁለት መኝታ ደረሳት። ልብ በሉ፣ ኮንዶሚኒየም ባለ ሁለት መኝታ ደረሳት። በማግስቱ ከዘበኛ እስከ ስራ አስኪያጅ የትዳር ጥያቄ ጠየቀ። ስትመጣ አለቻት፣ እንዴ አሁንማ እድሜ ለኮንዶሚኒየም ተሰልፈው መጡ እኮ አግቢ አለቻት። አላገባም። እንዴ ደግሞ አሁን ምን ቀረሽ? ለምንድን ነው የማታገ ቤት ብሎ የመጣ ባል ነው ደባል።
አሁን ብዙ ደባል አለ እኮ።
ብዙ ደባሎች አሉ። እኔም ተደባልነት እግዚአብሔር አውጥቶኛል። እባካችሁ ደባሎች፣ እባካችሁ ደባሎች፣ ባልነት እንቀየር።
እባካችሁ ደባሎች ወደ ባልነት አንተ ለምን አትከፍትም?
ምን?
አሁን ቅድም ያልከውን የጋብቻ አማካሪ።
ነገሩ ጥሩ ነው፣ ግን አፍ እንደ መክፈት ቀላል አይደለም። ድርጅት መክፈት አፍ እንደ መክፈት ቀላል አለ። ምክርና ቡጢ ለሰጪው ቀላል ነው አለ። ለምን አትከፍትም አልከኝ?
እንዴት ይከፈት?
በመሰረቱ ይሄ ፕሮቶኮሎች የሚባሉ ሰዎች አሉ። የሰርግ አማካሪዎች የ procedure ኡን የሚነግሩ፣ እንዲህ ነው የሚደረገው ምናምን ምናምን የሚሉ፣ እነሱ ሰዎች ጋር፣ አንዳንድ የሃይማኖት አባቶች ጋር ምናምን ስትሄድ የምሰማቸው ነገሮች አሉና በሂደት ላይ ነኝ። እኔም እንደዛ አይነት ነገር አስባለሁ።
አይ ጥሩ ነው።
አዎ፣ አስባለሁ።
ጥሩ ሳይ በሳል የሆነ አንተ በተለይ የህዳሴው ግድብ የእግር ኳስ ጨዋታ ላይ አይቻለሁ።
አስባለሁ። ለምን
የኳስ እውቀትህና አሁን ደግሞ የማየው የትዳር እውቀትህ የሚገርም ነው።
አዎ፣ በጣም በጣም አዋቂ ነኝ። በጣም አዋቂ፣ በጣም አዋቂ ነኝ። በተለይ ኳስ ሰይፉ።
ሊቀ መኳስ።
አዎ፣ ሊቀ መኳስ።
የአርቲስቶችና የታዋቂ ሰዎች ግጥሚያ ላይ አሴ ትልቅ ሚና ነበር አይደለም?
አዎ፣ ጥሩ ተጫውቻለሁ። ጥሩ ተጫውቻለሁ። እንግዶችም ጋብዤ ነበር።
እንደውም
ያ ያንተ ወዳጅ።
የኔም ወዳጅ አለ። አያትህም ነበሩ። እኔ በዚህ እድሜ እንደውም አያት እንዳሉ ሁሉ አላውቅም ነበረ።
እንግዲህ እንደምታየው ነው። እንዲህ ጭንቅላቴ የወፍጮ ቤት ግድግዳ መስሎ ሲያዩኝ ሰዎች ይሄ ሰውዬ ራሱ አያት ነው እንጂ አያት ይኖረዋል ብለው አይጠብቁም። ግን አያቴ በጣም እንዲያውም ቆፍጣና ቢጤ ነው እና አዎ፣ የድሮ ኳስ ተጫዋች ነገር ነው።
ልክ ያንተ አይነት ነገር አይቼባቸው።
ስቴዲየም እኛ እንጫወታለን ገባ። ክቡር ትሪቢዩን ውስጥ ቁጭ ብሎ መነጽሩን ከፍ ዝቅ እያደረገ ሲያይ ቆየ። ከዛ እኛ ጨፈርን። ሰይፉም ያኔ ሚስት ከማግባቱ በፊት ጎል አገባ፣ ተጨበጨበለት፣ ሰይ ተባለ። ስንቀዠቀዥ ሄድኩኝ አያቴ ጋር። አያቴ እንዴት ነበረ ጨዋታችን? እንዲሁ ትንሽ ትንሽ አታፍሩም? ምነው አያቴ ምን አለ? ዝም በል። ምን አረግን? ምን አጠፋን? እንዲህ ነው እንዴ ጨዋታ? እንዲህ ነው እንዴ ጨዋታ? እነ ሙሉጌታ ወልደየስ፣ እነ ሙሉጌታ ከበደ፣ እነ መንግስቱ ወርቁ በተጫወቱበት ሜዳ ላይ ገብታችሁ እናንተ ታላግጡበት። ኧረ እኔ ኧረ ተጫዋች አለ። ዝም በል። ይሄ ደግሞ የጉፋያ አለ። ማን ፍልፍሉ የማይረባ አንድ ጥግ ላይ ቆሞ ቤርጎ ይመስል ነበር፣ ቁጥር ለቅፏል። ከዛ ደግሞ ወደ ማይ ክርስቶስ ዞረና እሺ እሱስ ደህና እየተሯራጠ እሱ በእርግጥ ይሮጣል፣ ግን እሱ አውቶቡስ ነው እንዴ ቁጥር ለጥፎ ዝም ብሎ የሚሮጠው? ምንድን ነው ዝም ብሎ ሩጫ? እስቲ በእናንተ ጊዜ እንዴት ነበር? እኛ ጊዜማ ጨዋታ አንዱ ጎል ሱሉልታ ይተከላል፣ አንዱ ጎል ኮተቤ ይተከላል። ከሱሉልታ ኮተቤ ይህ እንኳ ስንተከትክ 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 እንሄድና ስናገባ ኮተቤ ጎሉን አግብተን ስንመጣ ሆ ሆ ሆ እያልን የተገኘውን ጠላ ቤትም እየገባን እየጠጣን፣ ጠጅ ቤትም እየገባን እየጠጣን እንዲህ እያልን ነው። እንዲያውም አንድ ቀን እንዲሁ ተጫወትንና ሆ ሆ ሆ እያልን ሱሉልታ ስንደርስ በረኛችንን ጅብ በልቶታል።
የየት ሰፈር ልጅ ነው አሴ?
ሰፈሬ በተንተን ያለ ነው፣ ማለት ብዙ ቦታ ነው ያደግኩት። አዲስ አበባ ቄራ ኖር ያለው፣ ፒያሳ ገዳም ሰፈር ኖር ያለው፣ ፈረንሳይ ለጋሲዮን ኖር ያለው፣ በአብዛኛው ግን ሰበታ ኖር ያለው። ፈረንሳይና ሰበታ ግማሽ ግማሽ አላቸው።
ሌላው ምናልባት ብዙዎቹ ኮሜዲያኖች ፊልም ይሰራሉ። ያንተ አሁን የ stand-up comedian ወይንስ በፊልሙም የመምጣት ሀሳብ አለ ወይስ ቲያትሩም ላይ እንዲህ ብዙ ነገሮች አሉ። ግን አንተን የማየ ብዙ ጊዜ የቴሌቪዥን ፕሮግራሞች ሲኖሩ በዓል ማድመቅ ብቻ ነው እና ያ ብቻ ያንተ ሙያ ነው ሊባል ይችላል።
ልክ ነህ። አይ እኔም ራሴ ምን ቄጤማ ነኝ ዶሮ በአመት በዓል ብቻ የምትፈልጉኝ እያልኩኝ እቃወማለሁ። በነገራችን ላይ እኔ የአንድ ጸደይ የቲያትር production የኔ ነው እና አሁንም በቅርቡ ታህሳስ 13 ቀን በሀገር ፍቅር ቲያትር ከውጭ ጉዳይ ጋር በመተባበር የማዕበሉ ጋላቢዎች የሚል የስደትን መሰረት ያደረገ፣ በስደት ላይ የሚያጠነጥን እና የዲያስፖራ community ውን እንትን የሚል፣ በሀገር ውስጥና በውጭ ሀገር ሊታይ የሚችል ቲያትር ሰርቼ አጠናቅቄ ሂልተን፣ ኦሮሚያ ባህል ማዕከልና የተለያዩ ቦታዎች ላይ አሳይቻለሁ። አሁንም 10 መድረክ ይታያል። እዚህ ያላችሁ ሁሉ እንግዲህ አንድ ቀን በሰይፉ በኩል ፕሮግራሙ ሲኖር እጋብዛችሁና ታያላችሁ። ያኔ ይሄ ልጅ ለካ ቲያትር ይችላል እንዴት ትሉኝ። ይቅርታ ልጅ አልኩ። ይሄ ሰውዬ።
እኚህ ሰውዬ አባባ።
ወይ እሱም በዛ።
አይ።
እሱም በዛ ገነፈለ። በነገራችን ላይ እንጂ ስትል ትዝ አስባልከኝ አንድ ነገር፣ ይሄ በቀለም መቀባት ዙሪያ ማለት ነው። ሰርግ አሙቁልኝ እንዲህ እንትን ብለው መናፈሻ ውስጥ ነው ሆ ይባላል። ሙሽሪቱን ይዘው እየመጡ ነው። በአብዛኛው ግን እድሜ ጠገቦች ናቸው። ገብቷል። ያ እድሜ ጠገብ እንዳለ ሽቡ ሽቡ አድርጓታል ያችን የዘመኗን እንትን። እና ለካ አሙቁልኝ ጨፋሪውም ተነሱ ተቀላቅሏል። እዚች ጋር ያልቀባ የለም እዛ ሆ ሆ ሆ እያሉ መሀል ላይ ገቡና ኧረ ጎበዝ እመነው፣ ኧረ ጎበዝ እመነው፣ ኧረ ጎበዝ እመነው ሲባል እንደው አደመቁትና ኧረ ጎበዝ አለ። ደመናዋን አይቶ ዝናብ እያንጣ ኧረ ጎበዝ እመነው፣ ዝናብ መጣ እለምነው። ሙሽራ ትተው ሙሽራ ትተው ሁሉ ሙሽራና ሙሽሪት
ኧረ ጎበዝ እልምነው።
እልምነው ዝናብ መጣ ልምነው እና እንደዛ ነገር አለ። እንዳልከው እንግዲህ እግዚአብሔር የፈቀደው ነገር ይሆናል ብዬ አስባለሁ።
አሰፋ ተገኝ፣ እንግዲህ ቀሪው ዘመን የስኬት እንዲሆን፣ ወልደህ የምትስምበትና ዓይንህም በዓይንህ የምታይበት እንዲሆንና የስኬት እንዲሆን እመኛለሁ። ለሙሽራው ባካችሁ ሞቅ አድርጉለት። አሰፋ።
አመሰግናለሁ። ሰይፍሻ።
ያው እንግዲህ ምናልባት የምታጫውታቸው ነገር ካለ እድሉን ላመቻችልህ ከምታቀርባቸው በርካታ የኮሜዲ ስራዎች መካከል።
ምን አለ እንግዲህ ቤት ያፈራውን ትንሽ ጠብ እናድርግ።
ጠብ፣ አዎ አድርጋቸው።
ሰውየው ቤት ውስጥ ናቸው። ቤት ውስጥ ቁጭ ብለው ስልክ ይጮሃል። እሳቸው ወገባቸውን አሟቸው ሶፋ ላይ ለጠጥ ብለው ቁጭ ብለዋል። ቲሪሪሪሪሪ። አንቺ ማንጠጎሽ ማነሽ? አንቺ አይ ይሄ እንደው ምን አባቴ ይሻለኛል። እናንተ እንደው እናንተን አይደለም እንደማናግረው ማንም ሰው ጠፋ። እንደው እኔ ባመመኝ ወገብ እስቲ አሁን እንደው ይሄን ስልክ በዚህ እድሜ እንዲህ እያሆንኩ ማንሳት አለብኝ። አነሱ። ሃሎ፣ የልጃቸው ልጅ ነው።
አቴ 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 አቴ።
እስቲ ረጋ በል፣ ምንድን ነው ይሄ? ምን ያካልበዋል?
አቴ፣ የጥያቄና መልስ ውድድር።
ምን?
የጥያቄና መልስ ውድድር ከቴሌቪዥን ነው። 1000 ብር የሚያሸልም ነው።
ምንድን ነው እሱ?
የአማርኛ ተረትና ምሳሌ ወደ እንግሊዝኛ መተርጎም።
ምን?
የአማርኛ ተረትና ምሳሌ ወደ እንግሊዝኛ መተርጎም። ሰዓት የለኝም። በእናትህ አያቴ ምን አይነት ነው?
ያ አሁን እንደው አሜሪካን ኤምባሲ በአትክልተኝነት ሰርቷል ተብሎ ተረትና ምሳሌን የመጠየቅ አለ።
ኧረ በእናትህ በእናትህ እንደ አይገባም እንደ ሰዓት የለኝም።
እሺ እስቲ ጠይቀኝ፣ ምንድን ነው ጠይቀኝ።
የተማረ ሰው ወድቆ አይወድቅም።
እ?
የተማረ ሰው ወድቆ አይወድቅም።
The learning man fail no fail።
በጣም አሪፍ በጣም አሪፍ በጣም አሪፍ። የጅብ ችኩል ቀንድ ይነክሳል።
አ?
የጅብ ችኩል ቀንድ ይነክሳል።
The fast fast hyena eating ox antenna።
አለ በጣም ቆንጆ ነው። በእናትህ የለጋ ወተት ቅቤ ይወጣል።
ምን?
የለጋ ወተት ቅቤ ይወጣል።
The sitting down milk is equal to ሸኖ ለጋ።
አለ በእናትህ በጣም አሪፍ። አንተ በእናትህ ደስ ይላል። አላዋቂ ሳሚ ንፍጥ ይለቀልቃል።
ምን?
አላዋቂ ሳሚ ንፍጥ ይለቀልቃል።
No knowledge kissing disqualify facing።
በቃ የመጨረሻ አንድ ብቻ አንድ ብቻ።
በቃ እኔም
ታያ የዋለች ጊታር ፋስ ተምላ ትመጣለች።
ምናል?
ታያ ዋለች ጊታር ፋስ ተምላ ትመጣለች።
አሃ the little cow with donkey class scholarship carbon gas። አመሰግናለሁ። ወዳቸው።